እኔ የምልሽ ይማን ወይ የድብርት መድኃኒትሽን ወሰድሽ እንዴ?
ኧረ እንደዚህ በኋላ አልወስድም።
ለምን?
ደበረኝ፣ መዋጥ ደበረኝ ነው።
ከእውቀት
አንቺ ጨዋታ ጨዋታ
እንዴ ምን ሆነሽ ነው?
ምን ሆነሽ ነው? አምጥቼው
እንዴ በጣም ስለጠማኝ ነው። ምን ሆነሽ ነው?
አሁን አይደል ሳይበላ ነው።
እና እንብላ። በእናትሽ በእናትሽ እንዴት ነው ያስደነገጥሽ?
አጠጪ ሲጀምር አሳ ከተበላ በኋላ አይጠጣም።
እንዴ ለምንድን ነው የማይጠጣው?
ምን ማለት ነው? አሳ እኮ ውሃ ሲያገኝ ይነሳል። አይምሻል እንዴ? አሁን ስስቂ የምታውቂው መሰለኝ። ጠጪ ምን አገባኝ እኔ። ሆድሽ ውስጥ ይራቡልሻል። እሺ ናፍቆት፣ አሁን ስንት ዓመትሽ ነው?
22።
22 ዓመትሽ ነው። ከ5 ዓመት በፊት ብትወለጅ ኖሮ ስንት ዓመት ይሆንሽ ነበር? ከ5 ዓመት በፊት ብትወለጅ ኖሮ ስንት ዓመት ይሆን ነበር?
15፣ 18፣ 17፣ 17።
ሲጀመር ልክ አይደለሽም። 15 ብትይ አስብ። ከ5 ዓመት በፊት የተወለደ ልጅ አሁን ስንት ዓመት ነው የሚሆነው?
Okay፣ 27 ነው። እሺ እኔ አልገባኝም፣ እግዚአብሔር አልገባኝም። ከ5 ዓመት በፊት
እንዴት እኔ brilliant እንደሆንኩኝ እያያችሁ ነው የእሷን life ነው የምሰራው በነገራችን።
አይደለ? አይደለ? አሁን ካለሁበት 5 ዓመት ወደፊት።
በቃ ከ5 ዓመት በፊት ብልሽ 5 ዓመትሽ ነው የሚሆነው። ከ5 ዓመት በፊት ካልሽ 5 ዓመት ነው የሚሆንሽ። ገባሽ? እሺ፣ ዛሬ እኔ ነኝ ተቀበይ መልሽ።
እሺ።
ዓይንሽ ያምራል ሲሏት ፈጣ እያደረች።
ዓይንሽ ያምራል ሲሏት ፈጣ እያደረች።
ጥርስሽ ያምራል ሲሏት ገጣ እያደረች።
ጥርስሽ ያምራል ሲሏት ገጣ እያደረች።
ኧረ ምን ተሻለኝ ፈጣ ገጣ ቀረች።
እኔ ነው እንዴ? እና እኔ ነው እንዴ? አንቺ ያምሻል እንዴ? ምን እየሰራሽ ነው? እሺ እዚህ
ቪዲዮ እየቀረጽኩ ነው። ምን ሆነሽ ነው? በእናትሽ።
ቪዲዮ እየቀረጽኩ ነው ትለኛለች እንዴ? ቢያንስ ጾም ነው አይደል? ጾም አታስቀድሽም?
ጀለስ ሁሉ ጊዜ መጨቀጨቅ ሰለችኝ። መድኃኒት እየተጠቀምኩ ስለሆነ አልጾምም። በቃ ባጭሩ።
የምን መድኃኒት እንደ አሙሻል?
ምን ማለት ነው? ምን ረስተሽ ነው? የአይን መድኃኒት ያን ጠብ ተጠቀሚ ነው ሲጀምር አይኔ አሙ።
ምንድን ነው ስልክሽ ላይ ታጥደሽ የምትይው?
መጣሁ እዚህ ጓደኞቼ ጋር።
ምን ማለት ነው? መጣ ትምህርት አለ?
እባክሽ እኔ ከዚህ በኋላ ትምህርት ቤት የሚባል ነገር አልሄድም።
ምን ማለት ነው? ትምህርት ቤት አልሄድም ማለት ገና ሶስተኛ ክፍል አይደለሽ እንዴ? ገና ከአሁኑ መራርሽ አይደል?
በቃ ከ teacher ጋር ተጣልተናል። ሲጀምር እዛ አንቺም እዚህ እንዳትመጪ ምናምን ብላኛለች።
ለምንድን ነው የተጣላችሁት?
ምንም የሆነ ጥያቄ ጠየቀችና ከዛም በኋላ በቃ አባረረችኝ።
እኮ ምንድን ነው ጥያቄው? ነው ጥያቄ።
እኔ እንትን ተማሪዎች ውሃ ውስጥ የሚኖሩ እንስሳት ንገሩኝ አለችኝ።
እሺ።
ከዛ እኔም እጄን አወጣሁኝና እንቁራሪት አልኳት።
እሺ።
ከዛ አንቺ በጣም ጎበዝ ተማሪ ነሽ፣ ለሌሎቹ ማርያም ትሆኝ ተማሪ ነሽ፣ በዛው ላይ ሶስት ውሃ ውስጥ የሚኖር እንስሳ ጨምሪልኝ አለችኝ።
እሺ።
እኔም እንትን እንቁራሪቷ ከእናትና ከአባቷ ጋር እኮ።
ምን ይሄ ነው ቆዳው?
አዎ ይሄ ነው ቆዳው። ምን ነው በጣም ቆንጆ ዕቃ ነው።
ምን ቆንጆ እቃ ነው? ያው እያየሁት አይደል? ተቀዷል እኮ ቆዳው።
የጠዋት እርድ ነው። አረ እንትን እኮ ነው ቢላ ነካ አድርገው እንጂ በጣም ጽድት ተደርጎ የተሰራ እንትን ነው። ይሄን አንድ ላይ እና ይሄን ስንት ትወስጂዋለሽ?
25 ብር።
25 ብር?
አዎ።
እንዴ ምን ሆነሽ ነው? ዕቃ እኮ በጣም ሲጀመር ተወዷል። በዛ ላይ ቆዳ አሁን ላይ እኮ አይገኝም። ጽድት ያለ ዕቃ ነው በነገራችን ላይ።
አይ ቢሆንም ተቀዷል እኮ፣ የተቀደደ ቆዳ እኮ ነው።
እቺ እኮ እቺ ያት እኮ እስቲ ቢላ ነክታብኝ ነው እንጂ እኮ ያት እስቲ ያት እንጂ እኮ ማለት ነው ምንም ጽድት ያለ ዕቃ እኮ ነው። ምንም እኮ አልሆነም እኮ እንዴ የጠዋት እርድ እኮ ነው። በይና ውሰጂው።
አይ ቢሆንም ያው 25 ብር ነው ያዋጣሻል። እሱንም ምን ሆኜ ነው ያው 15 ብር ራሱ በጣም ሲበዛበት ነው።
እኔ እኛን ትላለች እንዴ አይገርምሽም? ለውሻ ብሰጠው ይሻለኛል። ታዩ አልሸጠውም እንዴ ሁ እኔ እኛን ትላለች እንዴ።
እና ነገ hiking እንሄዳለና።
ኧረ እኔ ከዚህ በኋላ እንደዚህ አይነት ቦታ የሚባል ነገር አልሄድም። እንዴ ለምን አልሞት አልኩሽ እንዴ? ኧረ በስመ አብ። ባለፈው ነው እዛ የሆነ ጥርር ያለ በረሃ ላይ የሆነ ፀሐይ ፀሐይ የሆነ ጥርር ያለ አንድ ምድረ በዳ የሌለበት በረሃ ላይ አንበሳ ላጋጠመኝ።
ኧረ እባክሽ። እሺ ከዛስ?
ስሮጥ ሲያባረኝ ስሮጥ ሲያባረኝ ስሮጥ ሲያባረኝ በመጨረሻም ትልቅ ዛፍ አገኘሁ። ዘልዬ ዘልቼ አመለጥኩት።
አንቺ ከመቼ ጀምሮ ነው ደግሞ በረሃ ላይ ዛፍ መብቀል የጀመረው?
ማን ነው ጉቶ ጉቶ ነገር የለም ይሄ እንደዚህ ጉቶ የእንትን እሱ ላይ ማለት ነው። እሱ ላይ ዘልዬ ወጥቼ ነው።
ዛፍ ከሌለ ጉቶ ከየት ይመጣል?
በቃ አንበሳው በላኝ። ምንድነው ወሬም ተቆርፍጅ ልሞች ነው እንዴ? ምነው ካልሞች።
እሺ እናንተ ግን 15,000 ብር የገዛችሁት በግ በጣም ትልቅ ነው።
አዎ በጣም ቆንጆ ነበር። በእናትሽ አሪፍ ዋጋ ነበር ያገኘነው።
አዎ።
ሞተ እኮ።
ምን ነው?
ታርዶ እንዴት እንዳሳዘነ።
ወይኔ ወንድምሽ ተሰዋ።
ሞት ያስቃል።
ወንድምሽ ተሰዋ ብዬ ነው እንጂ።
እውነት ለእኔ ወንድሜ እኮ ያንቺ እኔ እኮ ሁሌም ግን በቃ ሁሌ ሳስበው ግርም የሚለኝ ነገር ማለት ነው፣ ከሞትም በኋላ አሁን በሁለተኛው ዓለም ድጋሚ ስንፈጠር እንስሳ ሆነን ብንፈጠርስ ግን ሁሌ ነው አስበው ታውቂያለሽ።
እና ታዲያ ምን ችግር አለ? አንቺ እኮ ለውጥ አይኖርሽም። እኛ ነን እንጂ የምንቸገረው። ኢቫን ምን ሆነሽ ነው እንዴ?
ተይኝ እስኪ በእናትሽ።
ቆይ እንደዚህ ምን ሆነሽ ነው እንደዚህ የተከሹ?
ጠዋት ከፍቅረኛዬ ጋር በስነ ስርዓት text ስናወራ ቆይተን ከዛም በኋላ good day የሚል text ላከልኝ እና ምንም አልገባኝም። እንለያይ ሊለኝ ፈልጎ ይሁን ምን ሊለኝ ፈልጎ ምንም በቃ ሊገባኝ አልቻለም። ታውቂያለሽ እና ጨነቀኝ በቃ ቀኑን ሙሉ።
የምርሽ ነው እንጂ ደነዝ። Good day ማለት እኮ የተሻለ ቀን፣ ቆንጆ ቀን፣ ብሩህ የሆነ ቀን፣ ሁሉ ነገር የሚሳካልሽ ቀን ይሁንልሽ ለማለት ፈልጎ እኮ ነው።
Good day ማለት እንደዛ ማለት ነው።
እና በቃ ቆንጆ ቀን እንድታሳልፊ ጥሩ ምኞቱን እኮ ነው የገለጸልሽ። በጣም ቆንጆ ቀን ይሁንልሽ፣ አሪፍ ቀን ይሁንልሽ።
ኧረ በእናትሽ በ black market ነው እንዴ የመነዘርሽው? ይሄን ያህል ሁለት ቃል አይደል እንዴ? Good day አላውቅም አትይም እንዴ? ምንድን ነው?
ጭራሽ እኔ ነኝ የማላውቀው። ቢለያየሽም normal ነው።
ምን ነው ቆየህብኝ እኮ።
አቤት አቤት አይጥ፣ አቤት አይጥ! የኔ ሸሚዝ ጨርሳ ልክ የ brother ኮት ላይ ስትደርስ አሊዛትም አገኘኋታ፣ አገኘኋት። ጥፍጥፍ አርጌ፣ ጥፍጥፍ አርጌ፣ ብልትልት አርጌ እዛ ትቦ ውስጥ ጥያት መጣሁ። ይቅርታ የኔ ፍቅር፣ እውነት ለዛ ነው ያረፈድኩት። የምር።
የኔ ውድ ስማኝማ።
ወይ ወይ።
እኔ እናንተ ግን ለምን ወደ ድሮ life ኣችን አንመለስም?
ማለት ወደ ድሮ life ኣችን ማለት?
አላቅህም፣ አታውቀኝም። ከዚህ በኋላ ማለት ነው የአይጥህን ታሪክ ይዘህ እዛው ትቀራለሽ። አጠገቤ እንዳትደርስሽ አይጣም።
እኔ ምን ማለት ነው? ያ ሁሉ ገንዘቤስ? ሩዝ የሚቆጥር ባል ይስጥሽ። እሺ እኔ ሌላ ምንም አለሽም። Come back.
ይሄን አመት በዓል የምናሳልፈውም አይመስለኝም እባክሽ።
እንዴት?
ዛሬ አንድ ዶሮ ልገዛ ሄጄ ሳልገዛ አልተመለስኩም።
እንዴ ለምን አልገዛሽም?
1000 ብር አላለኝም።
ኧረ እባክሽ።
እኔ ደግሞ በደርዘን ብቻ የሚሸጡ ነው የመሰለኝ። እኔ አንድ ነው የፈለኩት። የደርዘን ዋጋ መሰለኝ የነገረኝ።
ከኤሊ ባቦራ ነው እንዴ የምገዢው?
እመቤቴ ምን ቦራ? ማርያምን አልገባኝም። ምን ቦራ?
ኤሊ ባቦራ።
ምን ዶሮ መሸጫ? ጊዜ ዝም ብዬ ሳስበው አስተማሪዎቻችን ምናምን ራሱ ሳይማሩ የሚያስተምሩን ይመስለኛል።
እንዴት? ምን ማለት ነው?
አሁን ትናንትና ማለት ነው ልክ የሆነ መልስ መልሼ ግን ልክ አይደለሽም ምናምን አለችኝ teacher።
እንዴ ምን ጠይቃሽ ነው?
አበበ በሶ በላ ከሚለው አረፍተ ነገር ውስጥ ምን ተረዳችሁ? እስቲ ሶስት ሶስት የተረዳችሁትን ነገር ተናገሩ ተባለ።
እሺ።
ከዛ እኔም እጄን አወጣሁኝና የመጀመሪያው ነገር አበበ የዩኒቨርሲቲ ተማሪ መሆኑን አልኩኝ። ስልሽ ዩኒቨርሲቲ ውስጥ በሶ ይዘወተራል።
እሺ።
ሁለተኛው አበበ በሶ እንደሚወድ አልኩኝ።
ሶስተኛውስ?
ሶስተኛው ኑሮ መወደዱን፣ ምክንያቱም ከድሮ ጀምሮ እስካሁን አበበ በሶ እየበላ ነው።
ወይኔ አባቴ። ስሚ አንቺ እዚህ ተቀምጠሻል አይደል? በጣም ነው የተናደድኩት። ምን ማለት ነው? ምን ሆነሽ ነው ማለት? ይሄ የተረገመው ውሻ አንድ ያለችኝን ዶሮ በ900 ብር የገዛሁትን ዶሮ እኮ ነው የበላው።
ኧረ እባክሽ።
የምር።
ምንም ነገርሽኝ።
ምንድን ነው?
የተረገመው ውሻ። እኔ ደግሞ እርቦታል ብዬ እኮ ምግብ ልሰጠው ነበር ታውቂያለሽ።
ውዴ ያለችውን ጉዳችሁን ስሙ። ብለህ ገጠም ካሉ እኔ እሷን ሳገባት ታምር ይፈጠራል። እድሜ ይስጠን እንጂ ገና ጉድ ይሰማል። እንደዚህ ጎርረህ ያንተ ነች ከምባል ድንጋይ ተጭኖብኝ ባህር ውስጥ ልጣል። ለሰይፉም ደውለ ይቅርታ በልልኝ፣ ዘይቱም 2 ብር አይሸጥ ይቅርብኝ። ደግስ አግብተኸኝ ወተቱ በቧንቧ እቤት ከሚመጣ ይሻለኛል አንተን 10 ጊዜ ባጣ። ኢትዮጵያ በእግር ኳስ እንኳን ዋንጫ ቀርቶ ምንም ብትበላም ቆሜ ልቅር እንጂ አንተን አላገባም። ስለዚህ ልንገርህ እኔን አታስበኝ፣ ያንተ አይደለሁኝም የሌላ ውዴ ነኝ። እንደዚህ ያለችው ውዴ ነች ብላችሁ አሁን ወገኖቼ እንደው ታምናላችሁ? ይገርማል። ትጠብቀኝ።